ሰላም ክቡራትና ክቡራን የክሪስ ኤንድ የዓለም ቲዩብ ተከታታዮች፣ በሀገር ውስጥም በውጭም ያላችሁት እንደምናላችሁልን። እኛ ክብሩ ይስፋ ለመድኃኔዓለም ደህና ነን። ዛሬ በጀመርነው መሰረት እኔና ክርስቲያን የተቆለፈበት ቁልፍ ክፍል 6ን እናንተ ጋር እናደርሳለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ቤተሰቦቼ። Like፣ share፣ subscribe እያደረጋችሁ በ comment ም ያላችሁን አስተያየት እየሰጣችሁኝ እስከ መጨረሻ አብራን እንቆይ። አብራችሁን ሁኑ። የተቆለፈበት ቁልፍ ዶክተር ምህረት ደበበ ገብረ ጻድቅ እንደጻፈው 2005 ዓመተ ምህረት። ባለፈው ሰሎሜ ሶስናን አይታ ደስ ብሏት ወደ ሶስና ስትጠጋ ሶስና ግን በለቅሶ እንደተቀበለቻት ነው ያየነው። ህፃን ሶስና ሊስትሯ። ዛሬ ክፍል 6ን እስኪ አብረን እንከታተል። እስኪ እጅሽ ምን ሆኖ ነው ያሰርሽው ስትላት እጇን እንደማሸሽ ብላ ለቅሷን ቀጠለች። አይዞሽ ቀስ ብዬ ነው የማየው ስትላት ለአንድ ሰው ለአንድ ሰው ብታሳይ ወየው ብለውኛል ብላ አይኖቿን የሞላውን ፍርሃት በእንባ ለማስወጣት ይመስል መንታ መንታውን ታነባው ጀመር። ከዚያም ሰሎሜ አባብላ እጇ ላይ ያለውን ቆሻሻ ጨርቅ ስትፈታው ያየችውን ነገር ማመን አቃታት። ከክንዷ በታች እጇ ተቃጥሏል። ቁስሉ ደግሞ ሕክምና በወቅቱ ያላገኘ በመሆኑ መግል ለመያዝ እየጀመረ ነው። ጨርቁ ሲነሳ የተጣበቀው ቁስል አብሮ መነሳት ስለጀመረ ሁሉንም ማየት አልቻለችም። የሶስናም ስቃይ ስለበዛ ቀጥሎም ቀጭን ሰውነቷ በግርፋት ሰንበር በሰንበር እንደሆነ ለማየት ቻለች። ራሷንም ደባብሳ ስታይ አንድ ሶስት እብጠቶችና በቅጫም የተወረሰ ጸጉር ያለበት ሆኖ አገኘችው። ንዴት፣ ሐዘንና ቁጭት በቃ መንገብገብ ሞላት። ማን ነው ማን ነው እንደዚህ ያደረገሽ አለቻት አይኗን ሰበር አድርጋ። እትዬ ናቸው አለች። ለምን? የዚያን ዕለት ከስራ ስመለስ መንገድ ላይ ዱርዬዎች ይዘው የሰራሁትን ገንዘብ በሙሉ ቀምተው ደበደቡ። አምልጬ ቤት ደርሼ ለእትዬ ስነግራቸው ውሸታም ሌባ ብለው መጋረፍ ጀመሩ። እውነቱን አውጪ እያሉ እውነቴን ነው ብዬ እያለቀስኩ ብነግራቸው ሁለተኛ እንዳይለምድሽ እያሉ በሻማ እጄን ቀስ እያሉ አቃጠሉኝ። ከዚያም ምንም ምግብ ሳይሰጡ አስረው ጨለማ ውስጥ 2 ቀን አቆዩኝ ብላ ከቁጥጥር ውጪ የሆነ እሪታዋን ለቀቀችው። በዚያን ጊዜ ከሰሎሜ ቢሮ አጠገብ የነበሩ ሁለት ጓደኞቿም ልቅሶውን ሰምተው ኖሮ ተቀላቀሏቸው። ዛሬ እንዴት ላኩሽ ታዲያ አለች ሰሎሜ። በጣም ሲርበኝ ጊዜ በቃ መስረቄን አምኜ ይቅርታ ጠይቄ የመጨረሻ ማስጠንቀቂያ ተሰጥቶኝ ነው የመጣሁት። ዛሬ ምንም አልሰራሁም፣ እጠፋታለሁ እንጂ እዚያ ቤት አልሄድም ብላ ማልቀሷን ቀጠለች። በኋላ እንደተረዱት ከሆነ ሶስና ወላጆቿን በኤድስ ካጣች በኋላ ወይዘሮ አስካለ ለለቅሶ የመጣውን ቤተ ዘመድ አግባብተው ሊያሳድጓት ያመጧት ልጅ ናት። ወይዘሮ አስካለን ሀገር ሁሉ የሚያውቃቸው የድሃ እናት ብሎ ነው። በቅርብ የሚያውቋቸው ግን የድሃ ጠር እንደሆኑ ያውቃሉ። ለመጀመሪያ 6 ወር እስከ 1 ዓመት ልጆቹን ትምህርት ቤት ይልኳቸዋል። ተንከባክበውም ይይዟቸዋል። አንድ ጊዜ ዘመድ አምኖ መጠየቁን ካቆመ በኋላ ግን ትንንሾቹን ሊስትሮና የሰው ልጅ ጠባቂነት፣ ከፍ ከፍ ያሉትን ደግሞ መጠጥ አሻሻጭና ሴተኛ አዳሪም ውስጥ ያስገቧቸዋል። እርሳቸው ቤት ውስጥ 15 የሚደርሱ ልጆች ይኖራሉ። እነ ሰሎሜም ቤታቸው ሄደው ሊያናግሯቸው ሲሞክሩ መጀመሪያ በሳቅ በፈገግታ ተቀበሏቸው። ወይዘሮ አስካለ ሰሎሜ ስለ ሶስና ጉዳይ ስትጠይቃቸው ነገሩን ለማድበስበስ ሞከሩ። ሁሉንም ነገር እንደምታውቅና አሁንም ሶስና ሆስፒታል እንደገባች ስትነግራቸው ነብር ሆኑ። አመናጭቀውና ተሳድበው ሊከሷትም እንደሚችሉ ነግረው ከቤታቸው አስወጧት።
ሰሎሜና ጓደኞቿ በቀጥታ ፖሊስ ጣቢያ ሄደው ነገሩን ካመለከቱ በኋላ ወደ ማታ ላይ ልጆቹ ሁሉ ሲገቡ ፖሊሶቹ አብሯቸው ሄደው ነገሩን እንደሚያጣሩ ተስማሙ። ሰሎሜ ነገሩን ላለቃዋ አስረድታት ስለነበረ መስሪያ ቤታቸውን ጉዳዩን መከታተል ጀመረ። ቀኑን ሙሉ ሁኔታውን ከሰፈር አካባቢ በማጣራት የዋሉት ፖሊሶች ማታ 2 ሰዓት ላይ ሳይታሰብ የወይዘሮ አስካለን ቤት ወረሩት። እነ ሰሎሜም አብረው ተገኝተዋል። በአንድ ክፍል ተጨናንቀው የሚኖሩ ከ10 በላይ ህጻናት ሲሆኑ ሌሎች 2 ክፍሎች ደግሞ የሴተኛ አዳሪነት የሚፈጸምባቸው ክፍሎች ናቸው። እድሜያቸው 14 እና 15 የሚሆኑ 4 ገና ያላደጉ ሴት ልጆች ይህንን እንዲፈጽሙ ይገደዳሉ። አንዳንዴም በመጠጥ ኃይል። አንዲት የውሻ ቤት የምታክል ጨለማ ክፍል ደግሞ ከባድ ጥፋት ያጠፉ ልጆች ታስረው ከረሃብ ጋር የሚቀጡባት ክፍል ናት። የጉዳዩ ዘግናኝነት ያስደነገጠው የአዲስ አበባ ፖሊስም የኢትዮጵያ ቴሌቪዥንን ጠርቶ ሀገር ያስደነገጠ ፕሮግራም ተዘጋጀበት። ሶስናም ከሆስፒታል ሆና የደረሰባትን ለሕዝብ አካፈለች። ወይዘሮ አስካለ ወደ እስር ቤት ከገቡ በኋላ የነሰሎሜ መስሪያ ቤት የልጆቹን መልሶ ማቋቋም ኃላፊነት ወሰደ። ሰሎሜም በብዙ ትግል ሶስናን የራሷ ልጅ አድርጋ ለማሳደግ የህጋዊ ወላጅነት ፈቃድ አገኘች። ይህ የሆነው እንግዲህ ከአንድ ዓመት በፊት ነበረ። ሶስና ከደረሰባት የስነ ልቦና ቁስል መፈወስ ግን ቀላል ሆኖ አልተገኘም። እስካሁንም ትልቅ ትግል ነው። በኋላ እንደተረዳችው ከሆነ ወይዘሮ አስካለ ጠቀም ያለ ገንዘብ ለሚከፍሏቸው አንድ አዛውንት ደንበኛ 2 ጊዜ ሶስናንም ለወሲብ አከራይተዋት ነበር። ሰውየው ከኤድስ ለማምለጥ ብዙ ብር እየከፈሉ ሕፃናትን ማደን ስራዬ ብለው የሚባልጉ ርካሽ ነጋዴ ናቸው። ሶስና የለችም እንዴ? አለች ወደ ብርቄ እያየች። ቤተ ክርስቲያን ሄዳለች። የህፃናት ልዩ ዝግጅት አላቸው። እኔ ነኝ ያደረስኳቸው አለች ብርቄ የምታጣጥፈውን ፎጣ እንደያዘች። ሙሉ ቀን ነው እንዴ ስትል ሶሎሜ አይ እስከ 8 ሰዓት ነው፣ ምሳ እዚያ ነው የሚበሉት፣ ሰዓቱ ሲደርስ አመጣታለሁ አለች። ሳሪና አንዴ ሻወር ወስጄ ልብስ ልቀይር፣ ከዛ እንወጣለን እሺ፣ እስከዚያ በዚች ኩኪስና አልበም አዝግሚ እያለች ሰሎሜ ወደ ውስጥ ገባች። መለስ ብላ አንገቷን ብቅ አደረገችና ሻይ ቡና ብላ ጠየቀቻት። ሻይ ይሻለኛል መሰለኝ ስትል ሳራ የብርቄን ተወዳዳሪ የሌለው ሻይ አይደል ብርቅዬ ብላ ስትጠቅሳት እየሳቀች ብርቄም ወደ ጓዳ ገባች። ሰሎሜም ከለባበሰች በኋላ ትንሽ ተጨዋውተው ተያይዘው ወጡ። ዞር ዞር ብለው ከተማውን ካዩ በኋላ አክስቷ ያዘዘችውን ኬክ ከፒያሳ ኤርኮን ይዘው ወደ ሳር ቤት አመሩ። ያው 2 ሳምንት ስላለሽ ቢሮዬን አሳይሻለሁ፣ የእኛንም ሀገር ማህበራዊ ጉዳዮችና አሰራሮቻቸውንም አስጎበኝሻለሁ። አሪፍ አሪፍ ቦታዎች አሉ፣ እዚያ እንሄዳለን አለች ሶሎሜ ወደ ሰፈር ሲቃረቡ። አንቺ ግን አሜሪካ በቃ አይናፍቅሽም? በቃ ሀበሻ ሆነሽ ቀረሽ ማለት ነው ስትላት ሳራ አይ ሳሪ፣ ድሮም እኮ ሀበሻ ነኝ፣ ደግሞ እዚህ የምታመጪውን ልዩነት ስታዩ በቃ ከነችግሩም ቢሆን እርካታ ይሰጥሻል። እሺ ማግባት ጉዳይስ ምንም ሰው የለም ወይስ የድብቅ ሰነድ ነው? አለች ሳራ በጨረፍታ እያየቻት። ሳሪ ምን አለ ብለሽ፣ ያው አሉ ሰዎች፣ ግን የራስሽ የሆነውን ሰው ማግኘት ከባድ ነው። እስኪ እግዚአብሔር ቢፈቅድ በአመት ውስጥ ባገባ ደስ ይለኛል። እነማሚም በቃ ጭቅጭቃቸው ጭንቀታቸው ሁሉ ይሄ ይመስለኛል አለች በአንድ እጇ መሪውን ሌላኛውን እጇን እያወናጨፈች። ለነገሩ ገና 27 ዓመትሽ ነው፣ ምን የሚያስቸኩል ነገር አለ? እንዳልሽው ጥሩ ሰው ማግኘት ነው ትልቁን ችግር። እኔማ እንጃ በቃ አበሻ ባገባ ደስ ይለኝ ነበር። እዚያ ሁነኛ ሰው ማግኘት ከባድ ነው። አለ አይደል የተማረ የምትኮሪበትና የምታከብሪው አይነት አበሻ እምብዛም የለም።
እዚህ ደግሞ ጊዜውም የለም። ቢኖርም ውጪ ለመውጣት ይሁን ለፍቅር ሰው የሚፈልግሽ በምን ታውቂያለሽ? አንዳንዴ በቃ ፈረንጅ አግብቶ መገላገል ይሻላል መሰለኝ ብላ በረጅሙ ተነፈሰች። ሳሪ አንቺ እኮ አንድ ፍሬ ልጅ ተረጋጊ እንጂ አንቺን የመሰለ ቆንጅዬ ጥሩ ልጅ እግዜር ምን ይሰራ ብለሽ አሪፍ ባል ነው የምታገቢው። ምን አለች በይኝ። እኛም አለን ደግሞ የሚሆን ከተገኘ ሹክ እንላለን ብላ ሳቀች። የምር አሪፍ ነበር። ከአንቺ በላይ ማን ያውቀኛል? እኔ ቶሎ ነው ማግባት የምፈልገው፣ ልጅ ልጅ በጣም ያማረኝ ስትል አሁንም ሰሎሜ ሳቋን ቀጠለች። ለምን ትስቂያለሽ? እውነቴን እኮ ነው አለች ሳራ ኮስተር ብላ። አይ ሳሪና አንቺ ልጅ የሚያምርሽ ልጅ ብላ ጉንጮቿን ቆንጠጥ አደረገቻት። ቀልጂ አንቺ በድሮ ጊዜ የኔ እድሜ 4-5 ማድረሻ እድሜ እኮ ነው አለች ፊቷን በመኪና መስታወት አየት እያደረገች። ከዚያም ብዙ ሳይቆዩ ስለደረሱ መኪናውን ደጅ አቁመው በሩ ክፍት ስለነበረ እየተሳሳቁ ገቡ። ሰሎሜና ሳራ አብዛኛውን ቤተሰብ ደርሶ እየተበላ እየተጠጣ ማህበሩ ደምቆ ደረሱ። እነሱም ቢጤዎቻቸውን ተቀላቀሉ። መላኩ እስካሁን አለመደወሉ ገርሟታል። ስልኳን ስታወጣ ቻርጅ ሳይኖረው አድሮ ባትሪው ሞቶ ነበር። የሰሎሜ ስልክ ካክስቷ ባል ጋር አንድ አይነት ስለነበረ የእርሱን ተውሳ ቻርጅ ለማድረግ ሰክታ ከከበቧት ሕፃናት ጋር ልፊዋን ጀመረች። ከአንድ 15 ደቂቃ በኋላ አንዳንድ ቸኮሌት እየሰጠቻቸው አስደስታ አሰናበተቻቸው። መላኩ ጋር ስትደውል ወዲያው አንስቶ እኔማ እኮ ስልክሽን ስትዘጊው ምን ጉድ ነው የጻፍኩት ብዬ ሀሳብ ገባኝ አለ በቀልድ ድምፅ። አይገርምህም? ትናንትና ስልኬን ቻርጅ ሳይሆን በቃ መሞቱን ያወቅኩት አሁን ነው። ይቅርታ። ጠዋት ግን ደውዬ የመላኩ ክፍለ ጊዜ ነበር መሰለኝ ኦፕሬተሯ ናቸው የሉም ያሉኝ አለች። እሷም በቀልድ። እንዴት ነው የማህበሩ ድግስ? አሪፍ ነው፣ ደስ ይላል። ሰው ሁሉ ደርሶ ደምቋል ነው የምልህ። እኔ የምልህ ጽሁፉን ወድጄዋለሁ። ፈጽሞ ካልጠበቅኩት አቅጣጫ ነው የጀመርከው። ተገናኝተን እስክናወራ ቸኩያለሁ። በጣም ብዙ ጥያቄ ነው ያለኝ። አስተሳሰብህንና አጻጻፍህ ግን ያው A ነው የሰጠሁት። ትቀልጅብኛለሽ አይደል? የምር ሌላ ልሞክር ወይስ በዚያው መጀመር ይቻላል? አረ የምን ሌላ፣ ይሄ አሪፍ ነው። ወደፊት እንጂ ወደኋላ የለም። በጣም አሪፍ ነው። ግን በቃ ቁጭ ብለን ብናወራ ደስ ይለኛል። እሺ አንቺ በቻልሽበት ጊዜ አለ ብዙ ማውራት ቢፈልግም ያለችበት ሁኔታ ላይመቻት እንደሚችል እየገመተ። ነገ ጠዋት ከ church በፊት ለምን ቁርስ እየበላን አናወራም? አለች አሁንም እንደ ቸኮለ ሁሉ ፈጠን ፈጠን እያለች። አሪፍ ሀሳብ ነው። በቃ 2 ኮፒ ይዤ እመጣለሁ፣ እየሞነጫጨርን እንድናወራበት። አሁን ወደ ድግስሽ መሄድ አለብሽ መሰለኝ። ቀለል ሲል ደውይልኝ አለ ቶሎ ሊለቃት በመፈለግ። አይደል አንተስ ምን አሰብክ ለከሰዓት በኋላው? አለች እንዳይደብረው እያሰበች። ከነ ማርቆስ ጋር ቀጠሮ አለኝ። ለመግዛት ያሰበው ቤት አለ፣ እሱን እናያለን ብሏል። ከዚያ ያው እንዲህ እንዲያ እያለ ይመሻል። አይደል በቃ enjoy እሺ ስትለው እሺ አንቺም እንደዚያው ቻው ብሎ ስልኩን ወደ ኪሱ ጨመረው። Bye ማርክን hi በለው ስትለው ስልኩን ዘግቶ ስለነበር መልስ አልሰጣትም። ስልኩ ቻርጀሩ ላይ እየሰካች ስለ ጽሁፉ ከልቧ የተሰማትን አድንቃለት የገለጸችለት አልመሰላትም። እንዲያውም ለእርምት ትፈለጋለህ አይነት መልክ ያስተላለፈችለት መስሏት ትንሽ ደበራት። በችኮላ ስልኩን የዘጋው ደብሮት ይሆን ብላ አሰበችና ይሄ የኔው ጭንቅላት ፈጠራ ነው ብላ ተወችው። ወዲያው ግን ካክስቷ ጋር ተያይዘው ወደ ሳሎን አብረው ሄዱ። የተሳካለት ድግስ ነበር። ብዙዎች ተገኝተው የማያውቁ ዘመዶች ከክፍለ ሀገርም ከውጭ መገኘታቸው ደግሞ የበለጠ ድምቀት ሰጥቶት ነበር። በተለይ ውጪ የተወለዱት ህጻናትና የሀገር ቤቶቹ ህጻናት ሲያወሩ ማየት እጅግ ያዝናናል።
በቃል ባይግባቡም በራሳቸው የሕፃን የጨዋታ ቋንቋ ተግባብተው በፍቅር እፍ ብለዋል። የሰሎሜ አክስት እየዞረች ሰሎሜ ከገጠርና ከክፍለ ሀገር ከመጡት ዘመዶች ማስተዋወቁን ቀጥላለች። የሰሎሜ አባት አቶ ኦላና በዘመድ በጣም የተወደዱና የተከበሩ ናቸው። ገና የኦላና ልጅ ናት ሲባል ነው እሳቸውን ያገኙ ያህል እንቅ እቅፍ አድርገው እያገላበጡ የሳሟት። ሶሎሜ ወደ አሜሪካን የሄደችው ገና የ12 ዓመት ልጅ ሆና ነው። ከሁለት ታላላቅ ወንድሞቿና ወላጆቿ ጋር ዲቪ ደርሷቸው እርሷ የመጨረሻ ልጅ ናት። አባቷ ደግሞ የተባበሩት መንግስት የልማት ድርጅት ውስጥ የአንድ ክፍል ኃላፊ ሆነው ይሰሩ ነበር። የመጀመሪያ ዲግሪያቸውን አዲስ አበባ ዩኒቨርሲቲ፣ ሁለተኛ ዲግሪያቸውን ደግሞ ፈረንሳይ ነው የተማሩት። በሙያቸው ኢኮኖሚስት ናቸው። ሀገር ቤት እያሉ ኑሯቸው የተመቸና የተደላደለ ነበር። መቼም ወደ አሜሪካን ሲኬድ ሁሉን ሀ ብሎ መጀመር ግዴታ ነው። እንደ ማንኛውም አዲስ መጤ ሁሉ በመጀመሪያዎቹ 2 ዓመታት የአሜሪካ ሕይወታቸው ፈታኝ ሆኖባቸው ነበር። በዚህ አስቸጋሪ ሀገር የመልመድ ወቅት ለቤተሰቡ ከሁሉ ይልቅ የጠቀማቸው ዋነኛው እሴት በመካከላቸው ያለው ጥልቅ ፍቅርና መከባበር ነበር። እናቷ ወይዘሮ ሕይወት ደግሞ በሙያቸው ነርስ ሲሆኑ ቅን፣ ሲበዛም ደግና ሩህሩህ ባለሙያና ዘመናዊ ሴት ናቸው። የቤተሰቡ የደስታ ምንጭ እሳቸው ናቸው። ቀልድና ሳቅ ይወዳሉ። በሰዓሊ እይታ ሰልካካ፣ ውብ፣ መለሎ ነው የሚባል መልክ አላቸው። ነገር ግን እንደ ማግኔት የሚስብና ታይቶ የማይጠገብ የሚጋባ ሰላምና ደስታ የሚረጭ ቃላት የማይገልጹት የስብዕና ውበት አላቸው። አንዳንዴ በልማድ ስምን መልአክ ያወጣዋል የሚባለው ልክ ይመስላል። እንደ ስማቸው ሕይወት ከወይዘሮ ሕይወት ጋር ደስታ ነው። አባቷ አቶ ኦላና ትሁት ሰው ናቸው ማለት ይቻላል። ያለ ስራ መኖር የሚችሉ አይመስሉም። በትጋት ብቻ ሳይሆን በደስታም ነው የሚሰሩት። ለዚህ ሳይሆን አይቀርም የሚሰሩት ብቻ ሳይሆን የነኩት ሁሉ የሚያምርላቸው። አቶ ኦላና አንደበተ ርቱዕ ብቻ ሳይሆኑ የራሳቸው የሆነ ግልጽና ጥልቅ የህይወት ፍልስፍናም አላቸው። የለበሱት ሁሉ ያምርባቸዋል። ከእድሜያቸው ቢያንስ 10 ዓመት ወጣት ለመምሰላቸው ዘወትር ስፖርት መስራታቸው አስተዋጽኦ እንዳለው ባይክዱም ሁሌ ህይወት የሰጠችኝ ተጨማሪ ህይወት ነው ማለት ይወዳሉ። ባለቤታቸውን ወይዘሮ ህይወትን ማለታቸው ነበር። የሰሎሜ አባት ያለ ምክንያት የሚባክን ገንዘብና ጊዜ ያበሳጫቸዋል። ገንዘብ የጊዜ ምንዛሪ ነው፣ ጊዜ ያልተመነዘረ ገንዘብ ነው የሚል ፍልስፍና አላቸው። ህይወት ረቂቅ ምስጢር ናት። አምላክ በጥበቡ በዚያ ዓለም ላይ ይህችን ምስጢራዊ ህይወት እድሜ በሚባል አነስተኛ በጊዜ ከረጢት አደለን። ይህቺ ከረጢት በውስጧ እድል በተሰኙ ፈርጦች ተሞልታለች። ከረጢቷን እንዳትሰረቅና ያለ ጊዜዋ አርጅታ ከጥቅም ውጪ እንዳትሆን ኃላፊነቱን ፈጣሪ ለእኛ ነው የሰጠን። በከረጢቷ ውስጥ ያሉት ፈርጦች አንድ ባንድ፣ አንዳንዴም ከአንድ በላይ ባንዴ እያብለጨለጩ ከባለ ከረጢቱ እጅ ላይ ይወድቃሉ። ከጊዜ ጋር የተቆራኙ ናቸው። በጊዜ ያልተጠቀምንባቸው የእድል ፈርጦች ከጊዜ ጋር ላይመለሱ ትዝታቸውን አስታቅፈውን ይነጉዳሉ። ስኬት በትጋትና በስራ የተለወጡ እድሎች እንጂ ሌላ ምንም አይደል ይላሉ። ድህነትም የባከኑ እድሎችና ያልተጠቀምንባቸው እድሜ ውጤት እንጂ የ40 ቀን እድል ነው ብለው አያምኑ። ቁርጥ እሱን አይደለች እንዴ ሲሉ፣ ሌሎቹ ደግሞ ኧረ እሷ የማማ መገርቱ ኮፒ ናት ይላሉ። ሁሉም ቢሆን ደስ ነው የሚላት። በዚህ መሃል አክስቷ ስልክ ይዛ ወደ ሰሎሜ እየመጣች ጤኒ ስልክ ከአሜሪካ ነው ህያውዬ ናት ስትል ሰሎሜ ተሯሩጣ ወደ አክስቷ ሄደች። ህያው ትልቋ ወንድሟ ሲሆን የእናቱ ልጅ ነው። ከአባቱ ጋር በጾታ ካልሆነ በስተቀር በምንም አይመሳሰልም። ዝንባሌው ወደ ሕክምና ሆኖ የእናቱን የልጅነት ምኞት እሱ ሆኖላቸዋል። አሁን የአእምሮ ቀዶ ሕክምና እያጠና ይገኛል እዚያው አሜሪካ። ነይ ወደ መኝታ ቤት እዚያ ይሻልሻል ብላ ተያይዘው ወደ መኝታ ቤት ሲሄዱ አክስቷ ፊት ላይ ድንጋጤና ሐዘን ያየች ስለመሰላት ፈራ ተባ አለች። ሰሞኑን ሲሰማት የቆየው ረብሻና ድብልቅልቅ ስሜት ባንድ ያገረሸባት። ምንድን ነው? ደህና አይደለም እንዴ? እስኪ ስጭኝ ስልኩን፣ ምንድን ነው አለች እየተርበተበተች። ጤኒ ተረጋጊ፣ ምንም አደል። እስኪ አውሪው ህያዌ እሷን አውራትና አወራሃለሁ ብላ ስልኩን ለሰሎሜ አቀበለቻት። አጠገቧ ተቀመጠች። ሆዴ ምንድን ነው? ሁሉ ሰላም ነው? ባቢ ሰላም ነው? ማሚስ? አንተ ደህና ነህ? ምንድን ነው ብላ ሰላምታ እንኳን ሳታቀርብለት የጥያቄ ናዳ አንጋጋችበት። እንዴት ነሽ ጢኒ ፍቅር? ደህና ነው፣ ተረጋጊ እንጂ አለ። እርሱም መረጋጋት እንዳልቻለ እያስታወቀበት፣ እንጃ የሆነ ነገር አላማረኝም። ሰሞኑን ሁሉ ሲቀፈኝ ነው የከረመው። በእናትህ አታሰቀኝ። ምንድን ነው? የሆነ ነገር ንገረኝ፣ ልፈነዳ ነው ብላ በረጅሙ ስትተነፍስ፣ እሺ ተረጋጊ ቤቢ፣ ትንሽ ችግር አጋጥሞት ሆስፒታል ነው ያለው። ማሚና ባቢ ደህና ናቸው። ማታ ነው የገባው። እኔም እዚያው ነው ያደርኩት። ምን? ቤቢዬ ምን ሆኖ ነው? አደጋ ነው? እንዴት? Last week አውርቼው የለ እንዴ? እንዴት ነው አሁን? ብላ ለቅሷን ለቀቀችው። የው ጢኒ ተረጋጊ። አሁን የተኛው ICU ቢሆንም stable ይመስላል። ዝርዝሩን ላክስቴ ነግሬያታለሁ። ገና ምክንያቱ በግልጽ አልታወቀም። ቺካጎ South አካባቢ ማታ ላይ መንገድ ላይ ከጓደኛው ጋር ወደ ቤት እየነዱ በተፈጠረ ተኩስ ነው እሱም የተመታው የሚል መረጃ ብቻ ነው ያለን። ለጊዜው መረጃው የተምታታ ነው። ፖሊሶችም ብዙ ሊነግሩን ፈቃደኛ አይደሉም። እኛም ያው እሱን ማትረፉ ላይ ነው ትኩረታችን ያደረግነው አለ ድክም ባለ ድምፅ። ከድምፁ ምንም ተስፋ አልተሰማትም። ወይኔ ምን ሊያደርግ ሄደ እዚያ? እሱ ምኑ ላይ ነው የተመታው? ራሱን ያውቃል ብላ ጥያቄና እንባ ማዝነብ ጀመረች። የተመታው ጭንቅላቱ ላይ ነው። ያው ኦፕሬሽኑ ላይ እኔም ገብቼ ነበር። ለተወሰነ ቀን ኮማ ውስጥ መቆየቱ ግድ ነው። አሁን ትልቁ ፍርሃት ጭንቅላቱ እንዳያብጥ ወይም ደም መፍሰሱ ቀጥሎ ልቡና ትንፋሹን የሚቆጣጠረው ክፍል እንዳይጫነው ነው። መጸለይ ግን እንግዲህ የቻልነውን ሁሉ አድርገናል። ውጤቱ ምን ሊሆን እንደሚችል ምንም ማለት አልችልም አሁን ብሎ እሱም ማልቀስ ሲጀምር ሰሎሜ የባሰ ለቅሷን ቀጠለች። በዚህ ጊዜ አክስቷ ስልኩን ከሰሎሜ ላይ ነጥቃ የሚቀጥለውን ሳምንት እንቀጥላለን። ቤተሰቦቼ እስከ አሁን ድረስ አብራችሁን ስለቆያችሁ እና ስለተከታተላችሁን በጣም ነው የምናመሰግነው። እግዚአብሔር ያክብርልን። በሚቀጥለው ደግሞ የሚቀጥለውን ክፍል ይዤላችሁ ቀርባለሁ። Like፣ share፣ subscribe በማድረግ አብራችሁ ይሁኑ። ሰላም ሁኑልኝ። እግዚአብሔር አምላክ ኢትዮጵያን ሰላም ያርግልን። እናንተም በያላችሁበት ሰላም ሁኑልኝ። ማማይ ቻው።